አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ታዲያ የዩቲዩብ ቻናሌን subscribe በማድረግ እውነተኛ፣ ትክክለኛ እንዲሁም አገራዊ እውነተኛ መረጃዎችን እንድታገኙ ከወዲሁ ጠቁማለሁ። እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ መረጃዎችን ለመጠቆም ያክል፣ በተለይ ደግሞ በትናንትናው ዕለት መከላከያ ሰራዊት የከተማ ውጊያ አላደርግም ብዬ ወጥቻለሁ ሲል ቆቦ ከተማን ለአሸባሪው የህወሓት ቡድን ማስረከቡ ይታወቃል። ታዲያ አሸባሪው የህወሓት ቡድን አሁንም ግስጋሴውን ወደ ወልዲያ አድርጓል። በዞብል ተራራ እንዲሁም በአፋር ክልል የተለያዩ መረጃዎችም እየወጡ ይገኛሉ። በተለይ የህወሓት አሸባሪው የህወሓት ቡድን አሁንም ግስጋሴውን ወደፊት አድርጓል። እየሆነ ያለው ነገር እጅግ አስደንጋጭ ቢሆንም ነገር ግን አሁንም መንግስት በተለይ ደግሞ የአማራን ፋኖ፣ የአማራን ሚሊሻዎች እንዳትዋጉ እኔ ብቻ ነኝ እምዋጋው በማለት አሁንም ወደፊት እየገሰገሱ ያሉትን የአማራ ጀግኖች አትዋጉም ብሎ ካምፕ ውስጥ አስገብቶ እንዳሰራቸውም እየተነገረ ነው። እነዚህንና አገራዊ ወቅታዊ መረጃዎችን እናደምጣለን። እንድትከታተሉኝ ከወዲሁ እየጋበዝኩኝ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራ ታዲያም በተለይ ጅላንፎው የብልጽግና መንግስት በትናንትናው ዕለት ቆቦ ከተማ ለማስረከብ ችሏል። ታዲያ እንደሚለው የከተማ ውጊያ ላለማድረግ ከቆቦ ወጥቻለሁ ሲል መንግስት መግለጫ ሰጥቷል በትናንትናው ዕለት። ነገር ግን የሆነው ምንድነው? በቆቦ ላይ በስደተኝነት ካምፕ ተጠልለው የሚገኙ የትግራይ ተወላጆች በመሃል ከተማ ቆቦን ከወረሩ በኋላ ከውስጥና ከውጭ ማጥቃት ጀመሩ። ታዲያ በዚህን የተመለከተው የመከላከያ ሰራዊት አሁንም እንደለመደው አፈግፍጎ ቆቦ ከተማን አስረክቦ ለቆ ወጥቷል። አሸባሪ የህወሓት ቡድን በዚህ አላቆመም። ግስጋሴውን አዳሩን ወደ ሐራ አድርጎ እጅግ በፍጥነት ወልዲያን በቅርብ ርቀት ላይ እየተመለከተ ነው። ዛሬ በረፋዱ ላይ ታዲያም ወደ ወልዲያም ሲተኩስ እንደዋለ ምንጮቻችን አረጋግጠዋል። እንደሚታወቀው ጅላንፎው የብልጽግና መንግስት የአማራን ክልል በተለይ ወሎን ለማስመታት አሁንም አልሞና አቅዶ እየሰራበት ይገኛል። በወልቃይትና በአፋር በኩል በርካታ ኃይል ቢያስገቡም ቀጥቅጠው ተመልሰዋል። በተለይ አሸባሪው የህወሓት ቡድን በዋና ትኩረቱ በወልቃይትና በአፋር በኩል ኮሪደሮችን ለማግኘት ሙከራ ቢያደርግም በዛ ያለው የመከላከያ ሰራዊት ሊቀመስ አልቻለም። የመንግስት ፍላጎት ታዲያ እዚህ ላይ እንደምንመለከተው ህዝብ ሳይሆን ስልጣኑ እንደሆነ ለማረጋገጥ ችለናል። ወሎ ዳግም ትወራለች። በተለይ የአማራ ክልል ወሎ እጅግ አሳዛኝ ሁኔታ ላይ እንደምትገኝ ሁላችንም የተረዳነው ይመስለኛል። ታዲያ ከዞብል ተራራ እስካሁን ድረስ ውጊያው እየተካሄደ እንዳለ ታውቋል። በተለይ ዞብል ከወልዲያ ወደ ቆቦ ሲሄዱ በስተ ምስራቅ ወደ አፋር አቅጣጫ የሚገኝ ገዢ መሬት ነው። ይህንን ቦታ አስለቅቀው ወልዲያን ለመቆጣጠር ከፍተኛ ውጊያ እየተደረገ ይገኛል። የህወሓት ቡድን አሁንም ወደፊት ግስጋሴውን ቀጥሏል። በሌላ በኩል በአፋር ክልል በዞን 4 ግንባር የፎሴካን ተራሮች ለመቆጣጠር መሽጎ የነበረውን የጠላት ኃይል በመከላከያ ሰራዊት፣ በአፋር ልዩ ኃይልና ህዝባዊ ሰራዊት በጋራ ከምሽቱ በትናንትናው ዕለት 1 ሰዓት ላይ ምሽጎቻቸውን በመሰባበር ሙሉ ለሙሉ ተቆጣጥረውታል የመከላከያ ሰራዊቱ። ምክንያቱም በአፋር በኩል ህወሓት ከተቆጣጠርና ኮሪደር ካገኘ ለብልጽግናው ጅላንፎ መንግስት የስልጣን መውደቅ ዋነኛ ምክንያት እንደሆነም ስለሚታወቅ በዛ በኩል ክፍተት አልተደረገም። የዋሁና በተለይ አገር ወዳዱ የወሎ ህዝብ ግን እንደለመደው ስቃይ ላይ ይገኛል። በተለይ ከስፍራ የወጡ መረጃዎች እንደሚያሳዩት የኢትዮጵያ ወታደሮች የትግራይን እንደገና ከሌላ ግንባር ለማጥቃት ወደ ኤርትራ እየተሻገሩ ነው ሲል ህወሓት እየከሰሰ ነው። ታዲያ ህብረተሰቡ ይህን የመሰለ ተግባር ማውገዝና የቀጠናውን አለመረጋጋት ለማስቀረት አፋጣኝ እርምጃ መውሰድ አለበት ሲል ህወሓት ህብረተሰቡን አስጠንቅቋል። በሌላ መረጃ በኮምቦልቻ ከተማ እጅግ አስደንጋጭ ነገር እየተሰማ ነው። ከተለያየ ቦታ ለስራ በሚል ኮምቦልቻ ከተማ መጥተው በየአስፓልቱ ዳር የሚቆሙ ወጣቶች ህወሓት በመጣ ሰርቀን እንከብራለን ብለው እያወሩ ነው። ቀድሞ ለዘረፋ ያሰፈሰፈ ቡድን በመሆኑ የሚመለከተው አካል አሰባስቦ ለትግል እንዲነሱ ማሰልጠን ወይም ካልሆነ ቀድሞ ወደ መጡበት ቢሸኛቸው መልካም ይመስለኛል። በተለይ ለዘረፋ ብሎ ሀገር እንድትወረር የሚመኙ ሰዎችን ማየትና መስማት ያማል። እነዚህንና በርካታ ዝርዝር መረጃዎችን እያወጡ ለህዝብ የሚያቀርቡ ወጣቶችም አሉ። ነገር ግን በርካታ ወጣቶች ህወሓት በመጣ ዘርፈን እንከብራለን እያሉ አሁንም በየከተማው በተለይ ወደ ወሎ ምድር እየጎረፉ ይገኛሉ። ይህ በእንዲህ እንዳለ ደግሞ በተለይ ህወሓት በትናንትናው ዕለት ቆቦ ከተማን ከተቆጣጠረ በኋላ ከመከላከያ በርካታ መሳሪያዎች እንደተረከበ እየተነገረ ነው። በተለይ ህወሓት ከዋጃ እስከ አራዱም ድረስ ከመከላከያ በቂ የሆነ ትጥቅ ተቀብሏል። 3 ታንኮችን፣ 4 መድፎችና 2 ኦራሎችና እንዲሁም አንድ የጥይት ዲፖ ተሸልሟል። በተለይ እመኑኝ ይህ ጦርነት በተፋላሚ ኃይሎች ስምምነት የተጀመረ የተነደፈ እቅድ ያለው እንዲሁም ውጤቱ የሚታወቅና ወሎን የማዳከም ስራ አማራን በግማሽ የማዳከም ስራ የብልጽግና መንግስት እንደሆነ ሁላችንም ልንረዳው ይገባል። በተለይ መላው የአማራ ህዝብ፣ መላው የኢትዮጵያ ህዝብ ማወቅ ያለበት ጉዳይ ህወሓት መቼም ቢሆን አዲስ አበባ አይደርስም። ብልጽግና መቼም ቢሆን ወደ መቀሌ አይገባም። ይህ አይኑን ያፈጠጠ ጥርሱን ያገጠጠ ሀቅ ነው። በአማራ ህዝብ እልቂት፣ በአማራ ከተሞች የጦርነት ጨዋታ 1 2 3 ዙር እያለ ይቀጥላል። ይህን አደጋ አማራው እንዴት ይቀልብሰው የሚሉት በርካታ ጥያቄ ይፈጥራሉ። መልሱ ግን አንድ ነው። ለህዝባችን በተለይ ብልጽግናም ሆነ ኦነግ ወይም ህወሓት እኩል ጠላቶቻችን ናቸው። ካሁኑ የተለየ ኃይል አሰልፈን መፍጠር ካልሆነ በስተቀረም በየትኛውም ዓለም ከጠላቱ ጋር ተሰልፎ ሌላኛውን ጠላቱን ያሸነፈ አካል ታይቶ አይታወቅም። ታዲያ ለዚህ ማሳያው እንደሚታወቀው ጅላንፎ የብልጽግና መንግስት፣ ኦነጉ የብልጽግና መንግስት የአማራን ፋኖ አሁንም እየለቀመ እያሰረ ይገኛል። እናንተ ደጀናችሁ መዋጋታችሁ መከላከያ ነው መዋጋት የሚገባው፣ ስለዚህ እናንተ መዋጋት አይገባችሁም በማለት በተለይ አገራቸውና ክልላቸውን ለመታደግ ወደ ጦርነት የገቡትን የአማራን ፋኖ እየለቀመ ወደ ካምፕ እያስገባቸው እንደሆነ ምንጮቻችን አረጋግጠዋል። ወራሪው ወልዲያ ሊገባ 24 ኪሎ ሜትር ቀርቶታል። በተለይ የብልጽግናው ሰራዊት ስልታዊ ማፈግፈጉንም ተያይዞታል። በተለይ አሸባሪው የህወሓት ቡድን በግስገሳ ወልዲያን ባሻጋሪ እየተመለከታት እንደሆነ እየተነገረ ነው። ይህ በእንዲህ እንዳለ የተለያዩ ታክቲኮችን እየተጠቀመ ይገኛል ህወሓት። በተለይ የትግራይ ተፈናቃዮች ጉዳይ ትኩረት ሊሰጠው ይገባል። በተለያዩ የዜና አውታሮች ከመቀሌ ከአክሱም የተፈናቀሉ በመቶ ሺህ የሚቆጠሩ ሰዎች ወደ አማራ ክልል በተለይም ቆቦና ሰቆጣ ከተሞች እየገቡ መሆኑ ተዘግቧል። ሁኔታው ጥሩ ስሜት አይሰጥም። ግለሰቦችን ከመጠራጠር ነፃ ሊያደርግ የሚችል አይደለም። ተፈናቃይ የተባለ ትግራዋይና ድብቅ የሆነ ዓላማ ሊኖራቸው ይችላል። በተለይ የመጀመሪያው ተፈናቃይ ከተባሉት መካከል ሰላዮችና አስተኳሾች ወደ አማራ ክልል የሚገቡበት ዘዴ እንደሆነም ተነግሯል። ሌላኛው ህወሓት እነዚህ ተፈናቃዮችን በመጨፍጨፍ የሐውዜውን አይነት ድራማ በመስራት የአማራ ህዝብ የአማራ ልዩ ኃይል ፋኖ ገደለህ በሚል በተለይ ድራማ በመስራት ታሪካዊ ስህተት ሊሰራብንና በዓለም አደባባይ አማራን በሐሰት የማስወንጀል ድብቅ ሴራውንም ተያይዞታል። ሶስተኛው ስጋት በዚህ ወቅት የአማራ ክልል ከኦሮሚያ፣ ቤኒሻንጉልና ከተለያዩ የትግራይ አዋሳኝ በከፍተኛ ሁኔታ ከክልሉ አቅም በላይ የሆነ የተፈናቃይ ቁጥር ያለበት ስለሆነ ተጨማሪ ተፈናቃይ እንዲያስተናግድ በማድረግ በክልሉ መንግስት ላይ ተደራቢ ጫና በመፍጠር ሌሎችም ወቅታዊ ተግባራትን በነጻነት እንዳያከናውኑ የታሰበና የታቀደ በተለይ ህወሓት እነዚህን ተፈናቃዮች በከተሞች ሰርጎ በማስገባት ከመሃል ከተማ ላይ ጦርነት በማንሳት ህወሓት በዳር ላይ ሆኖ ጦርነቱን በማጧጧፍ አሁንም የለመደውን ስራቸውን እየሰሩበት ይገኛሉ። በነገራችን ላይ ኔትወርኩም ሲስተሙም የተዘጋበት ወያኔ ታዲያ ራዲያርና ሳተላይት ካለው የብልጽግናው ጅላንፎ መንግስት የተሻለ የመረጃ ደህንነት information አሉት። ሊደረጉበትን የሚችሉ ጥቃቶችን ቀድሞ ይገልጻል። የተደራጀና ዘመናዊ መንገድን ተከትያለሁ የሚለው የሀገራችን የጅላንፎ የመረጃ ደህንነት ግን ከሀገራችን ሜትሮሎጂ ጋር እየተመሳሰለብኝ ነው። ወያኔ ሜካናይዝድ ስታንቀሳቅስ ወይም ስታስጠጋ ወይም አያውቅም አሊያም ቁጭ ብሎ እያየ ነበር ማለት ነው የብልጽግና መንግስት። ቀድሞ እነሱ ግን የሚደረጉ እንቅስቃሴዎችን በደንብ ያውቋቸዋል። ወያኔ በብዙ ስልቶች የተካኑ ናቸው። ታዲያ ጅላንፎ የብልጽግና መንግስት በየሚዲያው እንደ ሴት የተለያዩ ነገሮችን ተለቃልቆ መፎከሱን መብረቅረቁን ትተህ በጭቃ እየተለወስክ መሰረቱ የጠነከረ መዋቅር ዘርጋ። ሴት ይመስል መብለጭለጭና መቀባባት ውሃ የፈሰሰብህ ቀን አስጠሊታው መልክህ ይመጣል እንላለን። በተለይ ከቆቦ ድክመታችን ሳይሆን የሽብር ቡድኑ ሰሜን ሸዋ ካደረሰው የባለፈው ስህተታችን ብንማር መንግስት እንደ መንግስት ህዝብም እንደ ህዝብ ራሱን ይፈትሽ። በዛሬው የቆቦ ከተማ መያዝ ሳይሆን አሸባሪው ቡድን ሙሉ ለሙሉ ወሎን አዳርሶ ሰሜን ሸዋ እስከሚደርስ ያደረገበትን ድክመታችንን አበጥረን በመገንዘብ ክፍተታችንን መዝጋቱ ላይ ብናተኩር የሚል መልስ እንሰጣለን። በመጀመሪያው የትግራይ ኦፕሬሽን ወቅትም የመከላከያ ሰራዊቱ የአሸባሪውን ህወሓት አቅም በሙሉ ብቃት በማኮላሸት ያለምንም ስልታዊ ማፈግፈግ በ7 ቀን መቀሌን ከተራራዎች ጫፍ በከበባ ውስጥ በማስገባት ለጁንታው ቡድን የ3 ቀን የጽሞና ጊዜ በመስጠት የጠላትን አከርካሪ ሰብሯል። አሁን ግን ይህ እየተደረገ አይደለም። በተለይ የብልጽግና ጀላንፎ መንግስት የአማራን ህዝብ መደቆስ፣ የአማራን ህዝብ ማዳከም ዋነኛ ስራውና በተለይ መንግስት ኦነግ ሸኔ እንደሆነ ሁላችንም ልንገነዘበው ይገባል። በተለይ አሸባሪው የህወሓት ቡድን አሁንም ወደ ወልዲያ ግስጋሴውን እያደረገ እንደሆነና በተለይ በቆቦ በርካታ ንጹሐኖችን እየጨፈጨፈ እንደሆነ ምንጮቻችን አድርሰውናል። ወልዲያን በቅርብ ርቀት ላይ እየተከታተለ ነው። ሀራን አዳሩን ሲጓዝ አድሮ በተለይ ወልዲያን ለመቆጣጠር ከፍተኛ ውጥረት እንደነገሰ በዛሬው ዕለትም ለማወቅ ተችሏል። በሌላ መረጃ ገብረ ጉራቻም እጅግ አሳዛኝ ነገር ተከስቷል። የኦሮሚያ ክልል መንግስት ገብረ ጉራቻ ንጹሐን መንገድ ያለውን አካባቢ የወንበዴ መፈንጫ አድርጎታል። ይህ ትልቅ ስህተትና ግድ የለሽነት ነው። በተለይ ከ5 ቀን በፊት ቱሉ ሚልኪ የህዝብ ተሽከርካሪ ኃይል በተለይ high roof አስቁመው ሰባት ሰው ገለው መሄዳቸው ይታወቃል። ዛሬም ታዲያ እዛው አካባቢ ገብረ ጉራቻ ጎሃ ጽዮን መሃል አራት ሰው ተገሏል። ሁለት ሹፌሮችና ሁለት ረዳቶች እንደሞቱም እየተነገረ ነው። በተለይ የክልሉ መንግስት እነዛን ከዚህ ቀደም ያጠፉትን ለመቅጣት ባለመንቀሳቀሱ ግድያው ዛሬም ቀጥሏል። እጅግ አስገራሚ ነገር ነው። በተለይ የኦሮሙማው መንግስት ኦነግ ሸኔ በመሃል እንዲሁም ህወሓት በዚህ በኩል እጅግ አሳዛኝ በአማራ ህዝብ ላይ እየፈጸሙበት ነው። ይህ በእንዲህ እንዳለ በተለይ ኒኒ በር ላይ ተሰግስጎ ያደረ ስደተኛና ሰርጎ ገብ እጅግ በጣም በርካታ ቁጥር እንዳላቸው ተነግሯል። የህወሓትን ወደ ወልዲያ መቅረብ ተከትሎ ታዲያ እነዚህ በኒኒ በር ላይ ተሰግስገው የሚገኙ ስደተኞች ከመቀሌ የመጡ አሁንም ህወሓት እየተጠጋ ሲመጣ መሀል ከተማ ላይ ጦርነት ለመክፈት ተዘጋጅተው እንዳሉ እየተነገረ ነው። በሌላ መረጃ ደግሞ ትናንት ምሽቱን ከባድ የጭነት መኪናዎች፣ ሜካናይዝድ የጦር መሳሪያዎችን የጫኑ ተሳቢዎችና ተደጋጋሚ የአየር በረራዎችን በመጠቀም ጅላንፎ የብልጽግና መንግስት ቁጥሩ ከፍተኛ የሆነ ኮማንዶ ተዋጊ ኃይል ከአዲስ አበባና ከምስራቅና ከምዕራብ አካባቢ ሲያንቀሳቅስ ማደሩን ከውስጥ ምንጮቻችን ማወቅ ተችሏል። የአብይ ሰራዊት ይህን ከፍተኛ ቁጥር ያለውን ተዋጊ ኃይልና የጦር መሳሪያውን ወደ ምስራቅ ግንባሮች ማለትም ወደ አፋር ማስገባቱ በቀጣይ በዚህ ግንባር መጠነ ሰፊ ዘመቻ ለመጀመር ያለውን እቅድ የሚያሳይ ሲሆን በሚቀጥሉት 2ና 3 ቀናት ውስጥም ወደ ኦፕሬሽን ሊገባ እንደሚችል ምንጮቻችን ገልጸዋል። ታዲያ ጅላንፎ የብልጽግና መንግስት ወደ አፋር ክልል ያስገባበት ምክንያት በአፋር በኩል ኮሪደር ያገኙብኛል፣ ስልጣኔን ይቀሙኛል ወይም ደግሞ ከስልጣን እገፈተራለሁ በማለት በፍራቻ እንጂ መሀል የወሎን ህዝብ እንደረሳውም እነዚህ ማሳያዎች ናቸው። የብልጽግና መንግስት ለህዝብ ግድ የለውም። የብልጽግና መንግስት ኦነግ ሸኔና ህወሓት አንድ ናቸው። ነገር ግን እየተታኮሱና እየተጋጩ ያሉት በስልጣን ጉዳይ ነው። ሁሉም ለህዝብ ጣጣ የላቸውም። ሞትን እንደ ስራ ይቆጥሩታል። በተለይ የኢትዮጵያ ህዝብ ቢያልቅም ግድ የላቸውም። ታዲያ ይህን የተረዳው የብልጽግናው ጅላንፎ መንግስት ቀጥታ ወደ አፋር ክልል በርካታ ተዋጊ ኃይሎችንና የጦር መሳሪያዎችን ወስዷል። በስተመጨረሻም በተለይ በትናንትናው ዕለት ጎሪና ወይም አራዶምን የወረረው የሽብር ቡድኑ ታጣቂ በርካታ ንጹሐን አርሶ አደሮችን ረሽኖ እንዳደረ ምንጮቻችን አረጋግጠዋል። ህወሓት በዚህ ብቻ አላበቃም። አሁንም ትኩረቱን ወደ ወልዲያና ወደ ላሊበላ አድርጎ ከፍተኛ ቁጥር ያለው ኃይል በማስገባት የመከላከያ ሰራዊት ከፊት እየመራ ህወሓት ከኋላ እየተከተለም የአማራ ክልልን እንደለመደው ዘርፎ ለመውጣት እየታገለ ነው። ጅላንፎ የኢትዮጵያ መንግስት ደግሞ ሰራዊቱን አፈግፍጉ እያለ ከፊት እየመራ ወደ መሃል ወሎ ስቦ እያስገባ ነው። ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። የዩቱብ ቻናሌን subscribe በማድረግ እውነተኛና ትክክለኛ መረጃዎችን እንድታገኙና እንዲሁም ለመላው የአማራ ህዝብ ከጎናቸው የቆምን ትክክለኛና እውነተኛ መረጃዎችን ህዝባችን እንዲያቅና እንዲነቃ እንድናደርግ ከወዲሁ ጠቁማለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።